ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን እንደምናላችሁ። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን ጋር ቆይታ ካደረጋችሁ የተለያዩ አዳዲስ ያልተሰሙ ትኩስ መረጃዎችን ወደ እናንተ እናደርሳለን። እናንተ like፣ share እና subscribe ማድረጉን ብቻ አይዘንጉ። እናመሰግናለን። የዕለቱን ዜና ይዘን ቀርበናል። ወደ መፈተኛ ጣቢያ የሄዱ እናቶች እንደ ማንኛውም ፈተና ይቀመጣሉ ተባለ። ግመል ሰርቆ አጎንብሶ የወያኔ ድብቅ ፖለቲካና መሳሪያዎቹ እየተፈቱ ነው። ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ሄደው ዩኒቨርሲቲ ውስጥ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል የተሰጣቸው መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። አገልግሎቱ ማምሻውን እንዳስታወቀው በእርግዝና ላይ ላሉና ወልደው ጡት እያጠቡ ላሉ ለተመዘገቡ ሴት የ12ኛ ክፍል ተፈታኞች የእነርሱን ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ ተዘጋጅቷል ብለዋል። በመሆኑም ከመስከረም 30 2015 ጀምሮ በሚሰጠው ፈተና መፈተን አያስፈልጋቸውም ተብሏል። ይህም ከወራት በፊት ከወረዳ ደረጃ አንስቶ ገለጻ ተሰጥቷል፣ መመሪያም ሆኖ ወርዷልም ነው ያለው ምዘና አገልግሎቱ። ሆኖም ለመፈተን ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ የወለዱ እንዳሉ ሪፖርት እንደደረሰው አመልክቷል። ስለሆነም እነዚህ ወላድ ተፈታኞች የቤተሰብ ክብካቤና ፈተናውን ለመፈተን አካላዊ ማገገሚያ ጊዜ እንደሚያስፈልጋቸው ገልጿል። ይህ የተሟላ ጊዜ ፈተናውን እንደ መደበኛ ፈተና እንደሚሰጥም ጨምሮ አብራርቷል። በጦርነቱ ወቅት ከፍተኛ መተማመኛ የነበሩ የወያኔ መሳሪያዎች ህወሓት በሾሬ በቆላ ተንቤን ቀብሯቸው የነበሩ ወይንም አግቷቸው ወይንም ሸፍኗቸው የነበሩ መሳሪያዎቹ ተገኙ። አሰሳው እንደቀጠለ ነው። ግመል ሰርቆ አጎንብሶ እንዴት ይዘለቃል? ጁንታው በ8 ወራቱ የትግራይ ሕግ ማስከበር ዘመቻ ወቅት ደብቆት የነበረውና በድንቆቹ የኢትዮጵያ ጥምር ጦር መሐንዲሶች እንዳይጠቀምበት ተደርገው የነበሩት ሚሳኤሎች፣ የረዥም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያ መሳሪያዎች፣ ከከባድ የጦር መኪኖች፣ ታንኮች፣ መድፎች፣ ለመቁጠር ሳይሆን ለማየት የሚታክቱ ልዩ ልዩ መሳሪያዎች፣ ተተኳሾች ከተደበቁበት በአሰሳ ተይዘዋል። የኢትዮጵያ ስንዴ ራስን የመቻል እመርታ ይለናል ሌላው ዜናችን። ስለ ኢትዮጵያ ስንዴ ምርት እመርታ ትንሽ እናውጋ። ኢትዮጵያ ባለፉት 2 ዓመታት ለስንዴ ግዢ ታወጣ የነበረው ከ1 ቢሊዮን US ዶላር በላይ ማስቀረት ችላለች። Import substitution ይሄ ነው። በኢትዮጵያ የስንዴ ምርት እመርታ ብዙም የማይወሳው የግብርና ምርምር ተቋም ስኬት ነው። የኢትዮጵያ የግብርና ምርምር ተቋማት ሞቃታማ አየር ላይ የሚበቅል፣ ብዙ ውሃ የማይፈልግና ከ3 ወራት ባነሰ ምርት የሚሰጥ የስንዴ ዝርያ ማዳቀልና ማብቀል ችለዋል። የአሜሪካ የግብርና ምርምር ተቋም እንደገለጸው ኢትዮጵያ በስንዴ ምርት ከዓለም 18ኛ ደረጃን ይዛለች። ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ፕሮፓጋንዳ ከመሰላችሁ፣ የእየዬ ፖለቲካ የኢትዮጵያን ውድቀት ካስመኘ የዛሬ 9 ወር ይላል ጸሐፊው፣ የዛሬ 9 ወር እህል ወደ ጎረቤት ሀገር ሲጫን ምን እንደምትል ከወዲሁ ምላሹን አዘጋጁ ይላል። የኢትዮጵያ ክንዶች ከተባበሩ ሌሎችም ስራዎችን በመስራት አገር ማስደመማቸውን ለዓለም መትረፋቸውን ይቀጥላሉ። ሶማሊያ። የሶማሊያ ሚዲያዎች የአልሸባብን ፕሮፓጋንዳ እንዳያሰራጩ አስጠነቀቀች። የሶማሊያ መንግስት የአልሸባብ ፕሮፓጋንዳን የሚመስሉ ይዘት ያላቸውን እርምጃ እወስዳለሁ ስትል አስጠንቅቃለች። ማስጠንቀቂያውን ተላልፈው የሚገኙ ሚዲያዎችን እቀጣለሁ ስትል ማስጠንቀቋን ሲጂቲኤን ዘግቧል። የሶማሊያ ምክትል የኢንፎርሜሽን ሚኒስትር እንደተናገሩት የአሸባሪውን የአልሸባብ ዜና ማሰራጨት መከልከሉን እና አሸባሪዎች መልእክት የሚያስተላልፉባቸው 40 የማህበራዊ ሚዲያዎች ተዘግተዋል ብለዋል። ምክትል ሚኒስትሩ አክለውም የአልሸባብን መልእክት የሚያስተላልፍ ማንኛውም ሚዲያ ወይም ግለሰብ እንደሚያዝና እንደሚቀጣ ገልጸዋል። የሽብር ቡድኑ አልሸባብ በሶማሊያ በርካታ ግዛቶች የሚንቀሳቀስና በሶማሊያም ሆነ በሌሎች ጎረቤት ሀገሮች ላይ ከፍተኛ ጥቃት በማድረስ በሶማሊያ ውስጥ መንግስት ለመገልበጥ ለ10 ዓመታት ሲዋጋ የቆየ ሲሆን እጅግ አሳዛኝ የሆኑ የአጥፍቶ መጥፋት የሽብር ተግባራትን በመፈጸም የበርካቶችን ሕይወት ነጥቋል። የሶማሌ ክልል ልዩ ኃይል ከቀናት በፊት በወሰደው ኦፕሬሽን ከ70 በላይ የቡድኑ አባላትና 11 ከፍተኛ አመራሮችን በመግደል ለኢትዮጵያ ስጋትነቱ እንዲቀንስ አድርጎታል።